በትላንትናው ዕለት ነሐሴ 8 ቀን 2010 ዓ.ም በደብረ ብርሃን ከተማ መውጫ በደረሰው ከፍተኛ የትራፊክ አደጋ በርካታ ሰዎች መሞታቸው የሚታወስ ነው። አሁንም ደግሞ በደብረ ብርሃን ሪፈራል ሆስፒታል ውስጥ የሕክምና እርዳታ እየተደረገላቸው የሚገኙ ቁጥራቸው ትንሽ የማይባሉ ዜጎች አሉ። ፋና ብሮድካስቲንግ ኮርፖሬትም በፋና ቴሌቪዥን እነዚህን ተጎጂዎች ስሜታቸውን ለመጋራት ሙከራ አድርጓል። ነገር ግን ተጎጂዎቹ ስሜታቸውን ሙሉ በሙሉ ለመግለጽ በሚችሉበት ጥንካሬ ላይ ባለመሆናቸው የድንገተኛን ክፍል መረጃ እንጠይቃለን።
በተፈጠረው አደጋ ምክንያት እኛ ጋር በጥቅሉ 19 ሰዎች ደርሰዋል። ከ19ኙ ሰዎች ውስጥ ሁለቱ ሆስፒታል ደርሰው ህይወታቸው አልፏል። ሁለቱ በመንገድ ላይ ያሉ ህይወታቸው አልፎ ነው የመጡት። ከዛ ውስጥ 15 ሰዎች በህይወት ያሉ ሲሆን ከ15ቱ ሰዎች ውስጥ እስከ ምሽቱ 1 ሰዓት ተኩል በነበረው ጊዜ ከድንገተኛ ክፍል አንድ ሰው refer ተብሏል። በከባድ ስብራት ስለነበረው የእግር ላይ የአጥንት ስብራት ነበረው፣ ያ refer ተደርጓል። ከዛ ውጪ ካየናቸው በህይወት ካሉት 15 ሰዎች ውስጥ አንድ ሰው ነው ቀለል ያለ አደጋ ደረሰበት ብለን እኛ ባገኘነው የምርመራ ሂደት። ከዛ ውጭ ያሉት ግን ሁሉም ከባድ የሚባል ከአሁን በፊት ካየሁት በዚህ ሆስፒታል ውስጥ ካየሁት አደጋ እጅግ ከባድ ነበረ።
እዚህ ከገባ በኋላ ዛሬ ብቻ ነው ራሴን ያወቅኩት እንጂ በትናንትና ምንም እንደሆነ አላውቅም። ምንም አላስታውስም የትናንትና።
ከዚህ መሀል እንደዚህ ወጥተው አይኗንም ላየናት በጣም እግዚአብሔር ይመስገን። ለሞቱትም ቤተሰቦች እግዚአብሔር መጽናናት ይስጥልኝ ያልኩ በጣም ነው የምመኘው። ብቻ እግዚአብሔር ይመስገን።
ወንድሜ ልጆች አባት ነው። 3 ልጆችን ወልዷል። ያገባን ያው እና በጣም ታታሪና ሰራተኛ የዋህ ነበረ እና ያሳዝናል። ተዝህ የበለጠ አደጋ ተዝህ አስከፊ የሆነ ነገር የለም። በጣም የሚያሳዝን ነው። የሁሉንም ልብ የሚሰብር ነው። አመሰግናለሁ።